ሰላም ውድ ተመልካቾቼ፣ እንደምን አላችሁልኝ? እንግዲህ በተከታታይ ከስኳር ህመም ጋር በተገናኘ አንዳንድ መረጃዎችን እያቀረብኩላችሁ ነው። በባለፈው ካቀረብኳቸው ቪዲዮዎች እንደ ማስታወስ ያህል በአጭሩ ለማቅረብ ያህል እንግዲህ የደም ስኳርን አመጋገባችን በማስተካከል እንዴት ነው የደም ስኳርን ማስተካከል የምንችለው፣ እንዲሁም የሰውነት እንቅስቃሴ በማድረግ የደም ስኳራችን ለማስተካከል ምን ያህል ጠቀሜታ አለው የሚለውን ተነጋግረናል። ዛሬ ደግሞ ጾም ጋር በተገናኘ fasting ወይም ደግሞ intermittent fasting የምንለው እያለፉ መጾም የደም ስኳራችን ለማስተካከል ምን ያህል ሚና አለው፣ እንዴት ነው የደም ስኳራችን የሚያስተካክለው የሚለውን ነገር፣ በተለይ የደም ስኳራቸውን መቀልበስ የሚፈልጉ ሰዎች ምን ማድረግ አለባቸው በሚል ዙሪያ ይሆናል የምንነጋገረው። ቪዲዮውን እስከ መጨረሻ ብትከታተሉ መልካም ነው ብዬ ቀጥታ ወደ ጉዳዩ እገባለሁ። በመጀመሪያ ደረጃ ውድ ተመልካቾቼ እንግዲህ የስኳር በሽታ እንዴት ነው የሚመጣው የሚከሰተው ስንል፣ በመጀመሪያ ደረጃ ሰዎች ባላቸው አመጋገብ ምክንያት ወይም ባላቸው lifestyle stress የበዛበት፣ ጫና የበዛበት፣ በተለያዩ ምክንያት የደም ስኳር ከፍ ይላል። የደም ስኳር ከፍ በሚልበት ወቅት ይህን ከፍ ያለውን የደም ስኳር ዝቅ ለማድረግ ኢንሱሊን የምንለው በዚህ ደረጃ ከፍ ይላል ማለት ነው። ስለዚህ የኢንሱሊን መጠን በኃይል በመመንጨቱ ከፍ ያለውን የደም ስኳር ወደ ታች ይጫነውና ዝቅ ያደርገዋል። በዚህ ምክንያት የደም ስኳራቸው ይስተካከላል። ነገር ግን ቀስ በቀስ የኢንሱሊን መጠኑ ከፍ ብሎ ረዘም ላለ ጊዜ የሚቆይ ከሆነ አንዳንዶቹ ህዋሶች ለኢንሱሊን መልስ አለመስጠት ወይም ደግሞ insulin resistance የምንለው ይከሰታል። አንዳንዶቹ ላይ ደግሞ ቀስ በቀስ ይሄ ኢንሱሊንን ረዘም ላለ ጊዜ በመመረቱ ምክንያት የተወሰኑ ሴሎች insulin resistance ቢሆኑ የተወሰኑ ሴሎች ይሰራሉ። ለምሳሌ ይቅርታ፣ የጉበት አካባቢ ያሉ ህዋሶች፣ ጡንቻ ላይ ያሉ ህዋሶች ወይም የስብ ህዋሶች ለኢንሱሊን መልስ ባይሰጡም ሌሎቹ ህዋሶች ግን ኢንሱሊን ላይ መልስ ሊሰጡ ይችላሉ። የተወሰኑ ገሚሶቹ insulin resistance፣ ገሚሶቹ ደግሞ insulin sensitive ይሆናሉ። በዚህ ምክንያት የስኳር ህመሙ ላይታይ ይችላል። ቀስ በቀስ ግን insulin resistance ኡ ሁሉንም ህዋሶች ሲያካትት ግን የስኳር በሽታ መታየት ይጀምራል። በዚህ ምክንያት ልክ ኢንሱሊኑ ከፍ ብሎም የደም ስኳሩ ከፍ ይልና እኩል ይመጣል ማለት ነው። ከትንሽ ጊዜ በኋላ ግን ቆሽት ይህንን ከፍ ያለውን የደም ስኳር ለመቀነስ በኃይል በሚታገልበት ወቅት ቆሽት ከአቅም በላይ እንዲሰራ ይሆንና በኃይል በመስራቱ በምክንያት burnout ሊያደርግ ይችላል ወይ dysfunction። በዛ ምክንያት ኢንሱሊን መቀነስ ይጀምራል። በዚህን ወቅት የደም ስኳሩ እንደገና ከፍ ይልና ኢንሱሊን መጠኑ የሚመረተው የኢንሱሊን መጠን ይቀንሳል። ስለዚህ እነዚህ ሰዎች በተለይ አይነት 2 ያላቸው insulin resistance ም ኢንሱሊን ማነስም ይኖራቸዋል። በዚህ ምክንያት የስኳር በሽታ ይከሰታል ማለት ነው። በጣም ጥሩ። ስለዚህ ወደ ጾም ስንሄድ ግን ምንድነው፣ አንድ ሰው በሚጾሙበት ወቅት በደም ውስጥ ወደ ደም የሚገባውን የስኳር መጠን ይቀንሰዋል። አንድ ሰው በቀን አምስት ጊዜ አራት ጊዜ የሚበላ ከሆነ በተደጋጋሚ ጊዜ በበላ ቁጥር አንደኛ የደም ስኳሩ ከፍ ይላል፣ ሁለተኛ የኢንሱሊን መጠኑ ይጨምራል። ስለዚህ ለ insulin resistance ይጋለጣል። ነገር ግን በቀን ሁለት ጊዜ ለምሳሌ ቁርሱን ገፋ አድርጎ 4 5 ሰዓት በልቶ ማታ በጊዜ 12 ሰዓት ሁለት ጊዜ እንኳን ቢበላ ወደ ደም የሚመጣው የስኳር መጠን በከፍተኛ መጠን ይቀንሳል። ስለዚህ ምንም እንኳን ቆሽቱ የሚያመነጨው የኢንሱሊን መጠን አነስተኛ ቢሆን እንኳን አነስተኛ like 40% ወይም 30% reserve ብቻ ሊኖረው ይችላል። ቆሽቱ የሚያመነጨው ኢንሱሊን አንድ የስኳር ታማሚ ረዘም ላለ ጊዜ ወይም ደግሞ ለተወሰነ ዓመታት የስኳር ህመም ያለበት። ስለዚህ በአቅሙ ልክ ነው የምንሰጠው። ስትጾሙ የደም ስኳራችሁ ይቀንሳል። ወደ ደም ውስጥ የሚገባው የስኳር መጠን ይቀንሳል። ስለዚህ ቆሽት ያመነጨው መጠን ሊበቃው ይችላል። አንድ በዚህ መንገድ ነው። ሁለተኛ ኢንሱሊን ሰዎች በሚጾሙበት ወቅት የኢንሱሊን መጠናቸው ይቀንሳል። ማለት ስኳር ስለሚቀንስ፣ ደማቸው ውስጥ ያለው የስኳር መጠን ስለሚቀንስ፣ ይህም ደግሞ ለ insulin resistance እየተጋለጡ እንዳይሄዱ ያደርጋል። በተለያዩ የሰውነት ክፍሎቻቸው ያለ የተከማቸ ጮማ ደግሞ እንዲቀልጥ ያደርጋል። በዚህ ምክንያት የደም ስኳራቸውን ለማስተካከል ጾም እያለፉ መጾም ነው። Intermittent fasting በሳምንት ሁለቴ ሶስቴ መጾም እጅግ ጠቃሚ ይሆናል። በመቀጠል እንዴት እንጹም፣ ጾምን እንዴት ነው የምንጀምረው የሚል ይሆናል። እንግዲህ ውድ ተመልካቾቼ ሰዎች ለሃይማኖታዊ ጉዳይ ለተለያየ ጉዳይ የሚጾሙበት ሁኔታ ይኖራል። እኔ ግን ከዚህ የማቀርብላችሁ ከሕክምና ጋር በተለይ ከየደም ስኳርን ከማስተካከል ጋር አያይዤ ነው የማቀርብላችሁ። ጾምን በተመለከተ ሰዎች በውሃ መጾም ይችላሉ። ውሃ ለምሳሌ ምግብ ባይወስዱ ውሃ መጠጣት ይችላሉ። ቡና መጠጣት ይችላሉ፣ ስኳር ሳይጠቀሙ። ሻይ መጠጣት ይችላሉ፣ ስኳር green tea ሳይጠቀሙ፣ በመሀል ያለው ማለት ነው። ለምሳሌ በቀን ሁለት ጊዜ መብላት እቅድ ቢኖራቸው በመሀል እንዳይደክማቸው፣ ድካም እንዳይሰማቸው ውሃ መጠጣት ይችላሉ። ፈሳሽ ነገሮችን ሲወስዱ የበለጠ የመጾም አቅማቸው ይጨምራል ማለት ነው። ሌላው በምትጾሙበት ወቅት ቀስ በቀስ ነው መጾም ያለባቸው። አሁን አገራችን ላይ በቀን አንዴ ብቻ የሚበሉ ሰዎች አሉ። በቀን አንዴ በልተው የደም ስኳራቸውን ለማስተካከል ጥረት የሚያደርገዋል። በውጭ በጣም የተለመደ ነገር ነው ይሄ። አንዳንዶች በ72 ሰዓት አንዴ ይበላሉ ውሃ እየጠጡ። በእኛ ሀገር ግን በቀን አንዴ የሚበሉ ሰዎች አሉ።
ስለዚህ አንዴ እንደዛ እናድርግ ማለት የለባችሁ። መጀመሪያ በትንሹ ለምሳሌ በቀን ሁለት ጊዜ መብላት ትጀምራላችሁ። ስለዚህ ቀስ በቀስ ነው እየተለማመዳችሁት የምትሄዱ ማለት ነው እንጂ በአንዴ እንጹም ካላችሁ በተለይ መድኃኒት የምትወስዱ ሰዎች ከፍተኛ የሆነ ጥንቃቄ ማድረግ አለባችሁ። መጀመሪያ safe ማድረግ አለባችሁ ራሳችሁን፣ save yourself። ኢንሱሊን የሚወስዱ ሰዎች ኢንሱሊን ወስደው ሲጾሙ የሚውሉ ከሆነ የደም ስኳራቸው በከፍተኛ ደረጃ ይቀንስና hypoglycemia የምንለው ችግር ውስጥ ገብተው የደም ስኳራቸው በከፍተኛ ሁኔታ አንሶ ችግር ውስጥ እንዳይገብቱ መጠንቀቅ አለባችሁ። ስለዚህ ምንድን ነው፣ እኔ ኢንሱሊን የምትወስዱ ሰዎች ከሐኪማችሁ ጋር መጀመሪያ ተመካከሩና የምትወስዱትን ወደ ጾም ፕሮግራም መግባት ከፈለጋችሁ ከሐኪማችሁ ጋር ተነጋግራችሁ የኢንሱሊን መጠን መቀነስ አለባችሁ። የሚዋጥ መድኃኒት የምትወስዱ ሰዎች፣ metformin ብቻ የምትወስዱ ሰዎች በተለይ፣ ወይም ደግሞ በአመጋገብና በ lifestyle የደም ስኳራችሁን ለማስተካከል ጥረት እያደረጋችሁ ያላችሁ፣ ስኳር መድኃኒት የማትወስዱ ሰዎች፣ አለበለዚያ ደግሞ ቅድመ ስኳር ያለባችሁ፣ ስኳር ያልታየባችሁ ግን እየተንደራደራችሁ ያላችሁ ግን ይሄ የጾም ስትራቴጂ በጣም ይጠቅማችኋል። ስለዚህ ቀስ በቀስ በቀን ሁለቴ፣ ከዛ በጣም እየተለማመዳችሁ ስትሄዱ ግን በቀን አንዴ መብላት ትችላላችሁ ማለት ነው። በቀን አንዴ ብቻ መብላት የምትችሉበትን ልምድ ታካብታላችሁ። በቀን አንዴ ስትበሉ ምሳ ምሳ ብቻ መብላት ማለት ነው። ምሳ ዛሬ ከበላችሁ ከዛ የሚቀጥለው ቀን ምሳ ነው የምትበሉት። በሳምንት 2 ቀን ወይም 3 ቀን ልትጾሙ ትችላላችሁ። ይህንን በሂደት እንጂ በአንድ ጊዜ ስለዚህ ቀስ በቀስ የምትለማመዱት መሆን አለበት። የምትወስዱትን መድኃኒት ደግሞ ከሐኪማችሁ ጋር ተነጋግራችሁ ወደ ጾም ፕሮግራም መግባት ከፈለጋችሁ የምትወስዱትን መድኃኒት መቀነስ አለባችሁ። በተጨማሪ ደግሞ የደም ስኳራችሁን ለመከታተል እንዲያመቻችሁ monitoring የስኳር መለኪያ ቤታችሁ ሊኖር ይገባል። ስለዚህ ስኳራችሁን እያያችሁ ካልሄዳችሁ ሳታስቡት የደም ስኳራችሁ ሊወርድባችሁ ስለሚችል ማለት ነው። ስለዚህ በዚህ መንገድ ጾሙን ማካሄድ ትችላላችሁ። ሌላው ከጾማችሁ በኋላ ውድ ተመልካቾች ምንድን ነው የምትመገቡት? ከጾማችሁ በኋላ የምትመገቧቸው ምግቦች የደም ስኳርን የማይጨምሩ፣ እንግዲህ ዓላማው ነግሬያችኋል። የደም ስኳር ህመም ያለባቸው ሰዎች ሁለት ችግር አለባቸው። አንዳንዶቹ የኢንሱሊን እጥረት፣ ኢንሱሊን ስለማያመነጭ ወይም ማለትም ቆሽት የሚያመነጨው ኢንሱሊን በመቀነሱ የሚያመነጩት ኢንሱሊንም አነስተኛ ሊሆን ይችላል። ሁለተኛው insulin resistance ሊኖራቸው፣ ኢንሱሊን እንኳን ቢኖራቸው ሴሎቹ ለኢንሱሊን መልስ አይሰጡም። በዚህ ምክንያት የደም ስኳራቸውን መቀነስ አይችሉም። ስለዚህ ዓላማው ወደ ደም የሚመጣውን የስኳር መጠን መቀነስ ነው። በአመጋገብ ሊሆን ይችላል፣ exercise በማድረግ ሊሆን ይችላል። እየጾማችሁ ደማችሁ ውስጥ የሚገባውን የስኳር መጠን ስትቀንሱ መድኃኒት እየጨመራችሁ ከመሄድ ይልቅ እየወሰዳችሁ ያላችሁትን መድኃኒት እንኳን ብትቀጥሉ፣ ሌላውም በአመጋገብ እነዚህን አኗኗር ዘዴያችሁን አስተካክላችሁ የደም ስኳር መቀነስ ነው ጠቃሚ። አመጋገባችሁን አሁን የምነግራችሁ በተከታታይ የማቀርብላችሁ እናንተ የደም ስኳራችሁን ለማስተካከል ከቻላችሁ በዚህ መንገድ ምናልባት የምትወስዱት መጠን dose ኡ ራሱ አነስተኛ ሊሆን ይችላል። ስለዚህ ከመድኃኒቶች የ side effect ሁሉ ነፃ ትሆናላችሁ። So አቀናጅታችሁ ነው የምትሰሩት ማለት ነው። በዚህ በኩል እናንተ አመጋገባችሁን እየጾማችሁ exercise እያደረጋችሁ እንዲሁም ደግሞ መመገብ ያለባችሁ ምግብ እየተመገባችሁ የደም ስኳራችሁን ስትቀንሱት ቆሽታችሁ አነስተኛ ኢንሱሊን እንኳን ቢያመነጭ ሊችለው የሚችልበት አቅም ላይ ይደርሳል። Insulin resistance ቢኖር የደም ስኳራችሁ ዝቅ ካለ የአንድ መድኃኒትን ብትወስዱ control ማድረግ ትችላላችሁ ለማለት ነው። ስለዚህ ውድ ተመልካቾቼ ስትመገቡ ከጾማችሁ በኋላ የምትመገቡት ምግብ ግን የፕሮቲን ይዘት ያለው green vegetable፣ በባለፈው ያቀረብኩላችሁ ቪዲዮዎች አሉ፣ ተመልሳችሁ መመልከት ትችላላችሁ። የደም ስኳር የማይጨምሩ ምግቦች ላይ አተኩራችሁ ብትመገቡ የተሻለ ውጤት ታገኛላችሁ። ከዚህ ውጭ ግን ስትጾሙ ውላችሁ ካርቦሃይድሬት ያለው ለምሳሌ ዳቦ፣ እንጀራ even በብዛት አንድ ቁርጥ ሁለት ቁርጥ ብትመገቡ that's good። ከዛ ውጭ ግን የካርቦሃይድሬት ይዘታቸው ከፍተኛ የሆኑ ምግቦች ስትመገቡ ጾማችሁ ታፈርሱታላችሁ ማለት ነው። ውሃ ቅዳ ውሃ መልስ ይሆንባችኋል። ስለዚህ ከጾማችሁ በኋላ የምትመገቡት ምግብ የደም ስኳር የማይጨምር መሆን አለበት። የፕሮቲን ይዘት ያለው የ green leafy የአትክልቶች ምናምን ሲሆን የበለጠ ውጤታማ ትሆናላችሁ። በጣም ጥሩ ውድ ተመልካቾች፣ እንግዲህ ጾም እጅግ በጣም ወሳኝ የሆነው ስትራቴጂ ነው። በተለይ በተለይ አሁን እኔ በባለፈው ባቀረብኩላችሁ ቪዲዮ የፕሮቲን ይዘት ያላቸው የደም ስኳርን ለመቀነስ እነዚህ ምግቦች ሲመገቡ የደም ስኳር ከፍ አይልም። አንዱ ችግሩ ምንድነው? ፕሮቲንና በተለይ ጮማ ይዘት ያላቸው ምግቦች ስትመገቡ የኮሌስትሮል level ኣችሁ ከፍ ሊል ይችላል። ስለዚህ በመሀል ጾም ስታስገቡበት ግን የኮሌስትሮል መጠናችሁ ይቀንሳል። እኔ አንዳንድ ነገሮችን እታዘባለሁ። ለኮሌስትሮል ብቻ የኮሌስትሮል መድኃኒት የሚወስዱ አሉ፣ statin የሚባል መድኃኒት። ይሄ በጣም እንዴት ነው የኮሌስትሮል መድኃኒት ወይም statin እኮ ብዙ የ side effect ኦች አሉት። I don't know የጤና ባለሙያዎችን ኮሌስትሮልን ለማስተካከል ብለው statin የሚሰጡ ከሆነ ሌላ ችግር ሳይኖርባቸው በእኔ አመለካከት ይሄ ትክክል ነው ብዬ አላምንም።
ምክንያቱም አንድ ሰው ስትሮክ ካለበት okay እንስጠው፣ ምክንያቱም ስትሮክ ተጋላጭ ስለሚያደርገው፣ ወይም ደግሞ የልብ ችግር like ischemic heart disease የምንለው ከልብ ጋር ተያያዥ ችግሮች፣ በተለይ የኮሌስትሮል ወደ ልብ የሚሄደው የ artery መዘጋት፣ ከዚህ ጋር ተያይዞ ችግር ካለ ድጋሚ ያ ችግር እንዳይከሰት የኮሌስትሮል መድኃኒቶችን መስጠት ጥሩ ነው። የኮሌስትሮሉ ከፍ ስላለ ግን እንዴት ነው statin የምንሰጠው? ይህን ሰውዬ እኮ አመጋገቡን ቢያስተካክል፣ ቢጾም እኮ ኮሌስትሮል ማስተካከል ይችላል። ስለዚህ statin ይዞት የሚመጣው ጣጣ አለ። በርካታ side effect ኦች አሉ፣ ማየት ይቻላል። So ለኮሌስትሮል ብላችሁ መድኃኒት መውሰድ የለባችሁ። ለምን እያለፋችሁ አትጾሙ? ለምን አመጋገባችሁን አታስተካክሉ? ለምን exercise አታደርጉ? በዚህ መንገድ ሊመጡባችሁ የሚችሉትን ውስብስብ ችግሮች መከላከል ትችላላችሁ። ስለዚህ ውድ ተመልካቾቼ፣ ጾምም እጅግ በጣም ወሳኝ እንደሆነ አሁን እየወጡ ያሉ መረጃዎች ያመላክታሉ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛላችሁ። ቻው።